የደቡሪ፣ የስፖርት፣ የድምፅ፣ የጀምስ ቦንድ ብስኩት ከፓስቴ ያማረጥን፣ የዋቢ ሸበሌን የአለማያን ዳቦ የገመጥን፣ ከ training መልስ በነሪስ ቦርዴ በነታንኳ ጠላ ጥማችንን የቆረጥን፣ በይርግዬ ነጠላ ዜማ ጣሳ ባናት ተይዞ ረታን ከበን በጭፈራ የቀወጥን፣ የአይስክሬም ሃይኮፒ ጀላቲ ከነ ይምራን ግቢ ከአባ ዙባይዳ ገዝተን የመጠጥን፣ የቀበሌ ጨዋታን በኳስ ሜዳ ሴቶች ዳቦ ቆሎ በደሊሎ አረንቻታ ያጣጣምን፣ በአድማስ ፉል በአድማስ ስልስ ቀናችንን ቀን ያረግን፣ በኮቴ ተራምባሻ ባበራሽ ቤት ቦምቦሊኖ በሚሚ ዳቦ ተቆራጭ ዘና ብለን፣ ባድዩ ቤት ፍርፍር በ01 ጥብስ ፈታ ያልን፣ የጸዳይ ሆቴል የካሳ ኦማን ክትፎ የተመኘን፣ የምንቸት ቤት ምንቸት በማካካሻ ያገኘን፣ ሶስት ፊልም በ50 ሳንቲም ከቴ ገብተን ያየን፣ ጫማ ስውር ያሰፋን፣ ሱሪ ያስጣፍን፣ የኋላ ኪስ ነቅለን መቀመጫ ላይ ያስለጠፍን፣ የኔታ ጋ ፊደል ቆጥረን ባባድር በብላታ ቁርአን ቀርተን፣ ጓንታናሞ ከኳስ ሜዳ ቀስቴ ገብተን እውቀት ሳይሆን ዱላ ጠግበን፣ ያወቅናትን አጥንተን የያዝናትን ጥለን፣ በደጁሌ ሻውል ደማ በሰፈር ሰላም በሜዴ በገነሜ ቢትወደድ ሀሌሉያ ወሰን ሰገድ አንድ ብለን ስምንት ደርሰን በ ring book ደብተር ይዘን high school ከፍተኛ ሰባት ልዑል መኮንን comprehensive መድኃኔዓለም የጨረስን፣ የኔታ ጎጆ ከመስጊድ በረንዳ ተነስተን በሀገር ውስጥ በውጭ ሀገር ኮሌጅ ገብተን አጠናቀን፣ ኢኮኖሚስቱን፣ ኬሚስቱን፣ የሕክምና ጠበብት ሳይንቲስቱን፣ መሐንዲሱን፣ አርክቴክቱን ያፈለቅን ያስመረቅን፣ የራስ ቋንቋ የፈጠርን የቀየስን የቀጠልን፣ የአንድ ገጹን በአንድ መስመር ያሳጠርን፣ አንደበተ ርቱዕ ጨዋታ አዋቂ ቀልደኞች፣ ከያንያን ተዋንያን የኪነ ጥበብ አርበኞች፣ ሙዚቃውን ያረቀቅን አንድ እርምጃ ያሻገርን፣ አዲስ ምዕራፍ የገለጽን፣ ከከተሜው ከገጠሩ ቀድመን የነቃን፣ ለአቅመ አዳም ያልደረስን ለትግል ግን የበቃን፣ ለነጻነት የተሰዋን፣ ዛሬን ተርፈን በሕይወት ኖረን ታሪክ ለመንገር የበቃን፣ ፈጣሪ እጃችንን መርቆ እግራችንን ባርኮ ለእግር ኳስ የፈጠረን፣ የኳስ ሁለመና ኳስ ጨዋታ ባህላችን መክሊታችን፣ ከጉቶ ሜዳ ከአሸዋ ሜዳ ተነስተን ሹራብ ገንባሌ በማንገቻ አንግተን፣ ያለው በማሊያ የሌለው በራቁት በጋሽ በላቸው ተለይተን ተመድበን፣ ሐሙሴ ሜዳ፣ አሳማ ሜዳ፣ ራስ ኃይሉ ተጫውተን፣ ኳስ ሜዳ ላይ በኃይሌ ኳሴ የሰላ ትችት ተሞርደን ተስተካክለን፣ ለእጅ የሚከብድን በእግር ሰርተን የተመልካች ቀልብን የገዛን፣ በካምቦሎጆ የበዛን፣ በክለቦች በብሔራዊ ቡድን የፈሰስን፣ ከራስ አልፈን ለባንዲራ የደረስን፣ ታሪካችን ካስደመመሽ ምግባራችን ካስደነቀሽ ነይ ቀሪውን ላውጋሽ አፍሽን በእጅሽ እንዳስጭንሽ ኳስ ሜዳ ጎሉ ጋር ላግኝሽ ይለናል ጀማል ወሎ ስለ ኳስ ሜዳ በጻፈው መጣጥፍ።
ኳስ ሜዳ ሆ ኳስ ሜዳ ኳስ ሜዳ ሆ ጨዋታ ያበሻ ልጅ ያገር ልጅ የማይበት ቦታ።
ሰላም ሰላም፣ ኤንቢሲ ኢትዮጵያ ቴሌቪዥን ፕሮግራም ዛሬ ውሏቸው እዚህ በኳስ ሜዳ ነው ማለት ነው። የኳስ ሜዳን አንዳንድ ታሪኮች እንድንነግራቸው ስለጋበዙን እጅግ በጣም እናመሰግናለን። እኔ መሀል ላይ ያለው ተመስገን ባዲሶ እባላለሁ። በዚህ በኩል በስተግራ ቢሆንም ግራኝ ይባላል፣ ተስፋዬም ይባላል ዋና ስሙ። እዚህ ጋር ሰለሞን ሞንታሬ ይባላል። እነዚህ ደግሞ የነገ የዚህ ሜዳ ተረካቢ ተጫዋቾች ናቸው። ያው እዚሁ ነው ያገኘናቸው፣ ግን ታሪካቸውን ቁጭ ብለው ይሰማሉ ማለት ነው። በሚኖረን ቆይታ እንግዲህ የኳስ ሜዳን አንዳንድ ታሪኮች፣ በጣም ታሪካዊ የሆነ ሜዳ ነው ኳስ ሜዳ ማለት። እንግዲህ መቼ እንደተመሰረተ ባይታወቅም እስከ ፋሽስት ዘመን ድረስ ነው የሚሄደው ይሄ ሜዳ ማለት ነው። በርካታ ነገሮች የተፈራረቁበት ሜዳ ነው። በአፍሪካ ደረጃም ትልቅ ታሪክ ያለው ሜዳ ነው። ምክንያቱም racism ማለት የዘረኝነት፣ ዛሬም ድረስ ዘረኝነት በዓለም ላይ የሚገኙ ትልልቅ ተጫዋቾችን በተለያየ ወቅት ላይ እንደነ ሳሙኤል ኢቶን አይነት እስከ ማስለቀስ ድረስ የደረሰበት የሜዳ ላይ ክስተቶችን አይተናል። እነዚህን የዘረኝነት መንፈስ ኢትዮጵያና ይሄ ሜዳ ሲቃወም የትኛውም የአፍሪካ ሀገር ከቅኝ ግዛትም አልወጣም፣ የፓን አፍሪካም እንቅስቃሴ አልተጀመረም ማለት ይቻላል። በወቅቱ ላይ እዚህ ሜዳ ላይ ኢትዮጵያ ጥቁርና ነጭ በግ ይዘው በመግባት፣ ይኸው በእነዚህ በጎች እንኳን ማየት ይቻላል፣ ዘረኝነት የሁላችንም ደም ቀይ ነው በሚል እዚህ ሜዳ ላይ ነው ይዘው በመግባት ማለት ነው። በወቅቱ ኢትዮጵያ በፋሽስት ይዞታ ስር በነበረችበት ሰዓት ላይም በአጠቃላይ በዚህ ከፒያሳ ጀምሮ እስከ እስጢፋኖስ ምናምን ድረስ የተለያዩ የ community ቡድኖች ነበሩ። የጣሊያን ጁቬንትስ፣ የግሪክ ፓናቲናይኮስ፣ የሀራራት፣ የአርመን ሀራራትና የስዊድን ፎርቲቲዶ እነዚህን የመሳሰሉ ነጮች በ community ነጮች ብቻ ይጫወቱ ነበር እና ጥቁሮች ነፃነታቸውን አውጀው ለመጀመሪያ ጊዜ የተጫወቱት እዚህ ኳስ ሜዳ ላይ ነው። ስለዚህ በአፍሪካ የመጀመሪያ ዘረኝነትን የተቃወመ ሜዳ ይሄ ሜዳ ነው። በጣም በርካታ እግር ኳስ ተጫዋቾችን ለኢትዮጵያ ብሔራዊ ቡድን፣ ለተለያዩ ትልልቅ የሀገራችን ክለቦች ያፈራ ሜዳ ነው። በአጠቃላይ ብዙ ነገር ሆኖ አሳልፏል። የቡና ማበጠሪያም ነበረ። በኢያፓ ጊዜ በቀይ ሽብር ደግሞ በርካታ ወጣቶች እየታፈሱ ይታጎሩበት የነበረን ቦታ ነው። ሌላም ነገር ሆኖ አገልግሏል። በኋላ ግን የነ አሚቲ ከሊፋ አባት ባልሳሳት ሌሎች መሬታቸውን ከሰጡ በኋላ ወደ እግር ኳስ ሜዳነት ከተቀየረ በኋላ በጣም በርካታ ተጫዋቾች ከዚህ ሜዳ ላይ ወጥተዋል። ለምሳሌ በወቅቱ የነበሩ ክለቦች ከኃይለ ሥላሴ መንግስት ማብቃት በኋላ የተቋቋሙት እነ አንድነት፣ ሰላማዊ ውቅያኖስን፣ እነ እርምጃችን፣ ትግል ፍሬ እነዚህን የመሳሰሉ ቡድኖች ከዚህ ሜዳ ላይ ነበር በርካታ ተጫዋቾች የወስዶ የነበረው። ባር ትራንዚትም ከዚህ ሜዳ ላይ ነው ብዙ ተጫዋቾች የወሰደው። ከዛ በኋላ በትውልድ ቅብብሎሽ እየመጣ ይህ ሜዳ በርካታ ተጫዋቾችን ለማፍራት እንትን ብለዋል። በአጠቃላይ ጠቅላይ ቢሮ ነው የሚባለው። ኳስ ሜዳ ብቻ አይደለም፣ ብዙ ነገሮችን የሚያካትት ነው። የመጀመሪያው አንበሳ ግቢ ወይም ደግሞ የእንስሳ zoo የሚገኘውም በዚህ በኩል ነው። ወደ ቆዳ በረንዳ የሚባለው አካባቢ ነው።
ኳስ ሜዳ በጣም ትልቅ ቦታ ነች። አሁን የእሸት ትምህርት ቤት የምታዩበት ቦታ ኳስ ሜዳ ነበር። በጣም ረዥም ነበረ። ሙሉ ሜዳ ነው። ትልልቅ ሰዎች በንግድ ደረጃ እነ ቱፋሻይ፣ አቶ ሸዋጸጋ፣ ከሸዋጸጋ አሁን የሰሩበት ቦታ ላይ እሺ አድባሪ ቤት የሚባል ነበረ። በዚህ በኩል ጉግሳ ዱግሳ የሚባል ሸራ ነጋዴ ነበሩ። እዚህ ጋር ደግሞ አቶ ሞጎስ ሞጋ የሚባሉ souvenir እና በኢትዮጵያ ውስጥ የመጀመሪያ ምንጣፍ ነጋዴ የነበሩ ሰው ነበሩ። ወደ ላይ ብትሄጂ እሸቴ ገረሜ እና በጣም ትልቅ ሰዎች የነበሩበት ቦታ ነው። በሙዚቃ ደረጃ በመጀመሪያ እነ ዘሪቱ፣ መስፍን ኃይሌ እዚህ ጋር ነበረ። መድኃኒት የኢትዮጵያ ፖሊስ ዱላ አሽከርካሪ የነበረችው መድኃኒት፣ ከዛ በኋላ ደግሞ እነ ቴዲ አፍሮ፣ አብነት አጎናፍር፣ በሙዚቃ እንኳን እሱ ብዙ ያውቃቸዋል።
ሙዚቃን በተመለከተ ያው አንተ ያልከው ዘሪቱ እንቁጣጣሽ እንኳን መጣሽ፣ እሷም እዚህ ናት። መስፍን ኃይሌ የሀረር መፋቂያ የፖሊስ ኦርኬስትራ ከሂሩት በቀለ ጋር የሚያቀነቅኑት። በዚህ ደግሞ ጀርባ ክፍለ ኢየሱስ አበበ ደራሲው የነበሩት፣ ከበደ ሚካኤል በዛ በኩል ኳስ ሜዳን ያዋስናሉ። ቱፋሻይ ያላቸው በጣም የቅዱስ ጊዮርጊስ መስራች ከሚባሉት ከነ አየለ አትናሼና ጆርጅ ዱካስ ጋራ አብረው የነበሩ የክቡር ይድነቃቸው ተሰማ ጓደኛ የነበሩ ናቸው። የአፍሪካ ኮንፌዴሬሽን ፕሬዚዳንት ማለት ነው። ቱፋሻይ ማለት ከነ ፔሌ ጋር ምሳ የበሉ ናቸው። እነ ቫቫ፣ እነ ዲዲ፣ እነ ቶስታው 1954 ስዊድን በተካሄደውም የዓለም ዋንጫ፣ 1962 ቺሊ ላይ በተካሄደው ሰባተኛ የዓለም ዋንጫ በተከታታይ የበላ የብራዚል ብሔራዊ ቡድኖች ጋራ እዛ ድረስ ሄደው ሳኦ ፖሎና ሪዮ ዴ ጄኔሮ ድረስ ሄደው ከብራዚል ብሔራዊ ቡድን ጋር እንትን ያሉ ናቸው። ለዚህ ሜዳ መመስረትም ትልቅ ሚና የተጫወቱ ናቸው። ቤታቸው ከዚህ ጀርባ ነው። በነገራችን ላይ ለመጀመሪያም ጊዜ የሴቶች እግር ኳስ ቡድን የተመሰረተውም እዚህ ሜዳ ላይ ነው። ምድር ባቡርና እቱ መላምቺ የሚባል ቡድን ነበር። እዛ ቡድን ውስጥ እነ በለጥሻቸው የምትባል ጎበዝ ተጫዋች ነበረች። ሌላዋ ደግሞ ፀሐይ ከበደ ትባላለች። የነ ቴዲ አፍሮ ጎረቤት የነበረች ናት። የኳስ ተጫዋቾቹንም የኪነ ጥበብ ሰዎችንም እዚህ አካባቢም ትልልቅ ተጽዕኖ የፈጠሩ ባለሀብቶች አሉ። ኳስ ተጫዋችና ኪነ ጥበብ ብቻ ይመስለዋል እንጂ በጣም ብዙ ባለሀብቶች እዚህ የመጀመሪያ የሚባሉ ወይም በ brand የሚታወቁ የካንጋሮ ፎም ባለቤት አቶ ይርጋ እዚህ ጋር ነው ቤታቸው፣ ወረዳ 7 ቀበሌ 19 ናቸው። ሌሎችም ወደ 20 ልጠራልሽ እችላለሁ። ስማቸውን ሳይሆን brand ኣቸውን የእያንዳንዱ። እዚህ አቶ እንዳለ ገነሞ የቸርችል ሆቴል ባለቤት እሳቸውም ብትወስጂ፣ የኤርጌንዶ ባለቤት አቶ ተሰማ ፈረጃ እሳቸውም እዚሁ ናቸው። የኤምኬ ሶል ባለቤት አርኪ ውሃ የእሳቸውም እዚሁ ነው እና በጣም ትልልቅ ሀብታሞችም የወጡበት ሰፈር ነው። ሌሎቹንም እሱ መጥራት ይችላል። በዚህ ደግሞ ብትሄጂ ዶክተር ሰናይ ፍስሐ የዓለም ጤና ጥበቃ የህዝብ ግንኙነት እንትን እና አካባቢው በጣም ተጽዕኖ የፈጠሩ ሰዎች የወጡበት ሰፈር ነው።
ጣና ፊት ለፊት ያለው ማርስ ሆቴል ባለቤት ይሄ አለላ ቀለም የሚባል ነበር፣ ስፌት የሚሰፋበት፣ የመጀመሪያ ከህንዶችና ከቱርኮች ጋር ያመጡ የነበሩ ሰው ናቸው።
ማርስ ሆቴል።
እና በጣም ትልልቅ ሰዎች ያደጉበት፣ የተወለዱበት፣ የተፈጠሩበት ሰፈር ነው ኳስ ሜዳ።
እኔ የአቶ ሸረፋ ቦቦሊኖ፣ ይሄ ድንችና ክክ ወጥ ተደርጎ ዳቦ በመሀል ይከተትበትና በሚጥሚጣ ተደርጎ የሚበል እምቦቲቶ ይባል ነበር። ቃሉ ከጣሊያን ይምጣ አላውቅም።
የመጀመሪያ ስቴዲየም ላይ እና መርካቶ ሲኒማ ኢትዮጵያ ላይ እምቦቲቶ በምስርና በድንች የተሸጠው ከዚህ ከኳስ ሜዳ ልጆች ነው። የዚህ ሰፈር ልጆች ናቸው። በትንሿ ግማሹ 10 ሳንቲም፣ ሙሉ 20 ሳንቲም ጥጥ ከረሜላ ልጅ ሆነን። እና እዚህ ጋር ደግሞ ሀደሮች ነበሩ። ይሄ አሁን ምንድን ነው የሚባለው ቸኮሌት አይስክሬሙ እሱ ጋር በስሙኒ አዎ ስኳር አለ በስሙኒ ይሸጥ ነበረ። እና በጣም ትልልቅ ነገር ያሳለፍንበት ነው ኳስ ሜዳ። ይሄ አሁን እንደዚህ ለኔ አሁን ይታየኛል ወደ ኋላ ሳስበው በዚህ ሰዓት ማን ማን እንዳለ ማን ይኖራል ምናምን ብዬ እንደምስለው ማለት ነው። እና እዚች ጋር ደግሞ አንድ ድንጋይ ነበረች። በዚህ በጀርባው ከስቴዲየሙ ከሜዳው ካለን እዚህ ጋር አንድ ድንጋይ ነበረች፣ ቪዛ ድንጋይ ትባል ነበር። እዛ ድንጋይ ላይ እየተቀመጠ ውጭ ይሄዳል ተብሎ እስከ 4 ሰዓት ሁሉ ይቀመጡ ነበረ።
ቪዛ ድንጋይ።
ቪዛ ድንጋይ። እና ለመጀመሪያ ጊዜ አምሳል ካሴ ሁሉ ይቀመጥበት ነበረ። እና አምሳል ካሴ ሄደ። የአምሳል ካሴ ድንጋይ ነው እና አምሳል ከተቀመጠ ሁሉም ይሄዳል በማለት እዛ ጋር ወደ 18 ሰዎች ተቀምጠው 16 17ቱ ሄደዋል።
እና ይሄ እሸት ትምህርት ቤት የተሰራበት ሜዳ ነበር፣ ዋናው ኳስ ሜዳ ውድድር ይካሄድ የነበረበት። አሁን ግን እችኛዋ ትንሿ ሜዳ ላይ ደግሞ አሁን እንደገና ያንን ዘመን ለማስታወስ plus ደግሞ የኃይሌ ካሴ መታሰቢያ ውድድር ተብሎ በቅርቡ የእግር ኳስ ውድድር ይካሄዳል በድምቀት፣ ራሱ ኃይሌም በተገኘበት ነው ይከፈታል የተባለው። እንግዲህ የበለጠ ግን ብዙ ታሪኮችን ደግሞ ለማውራት ስለ ኳስ ሜዳ አንዳንድ ነገሮች በጣም ክብር ሊሰጠው የሚገባ፣ ይሄን ሜዳ እንደ ሜዳ በጣም በርካታ ወጣቶች፣ በጣም በርካታ ታዳጊዎች ለብሔራዊ ቡድን ለክለብ እንዲጫወቱ ትልቁን የአንበሳ ድርሻ የሚወስደውና ሚናውን የተጫወተው ባለውለታ የዚህ ሜዳ አቅኚ ኃይሌ ካሴ ነው። የበለጠ ግን እነ ኃይሌ ካሴ ቤት ፈቃዳችሁ ሆኖ ኤንቢሲዎች ሄደን እዛ ቆይታ ቢኖረን ብዙ ታሪኮች እንጫወታለን ብዬ አስባለሁ። ከነሱም ቤተሰቦች ጋር አንድ ላይ ሆነን ማለት ነው። ኃይሌ በጣም ደግ ነው በጣም፣ እና ነገሮችን የሚያልፍበት መንገድም ይገርመኛል። ኳስ ሲጫወት የጣት ቀለበት፣ የወርቅ ቀለበት ለነፍሱን ይማረው ታይገር የሚባል የዚህ የኳስ ሜዳ በጣም የሚታወቅ ልጅ አለ እና ለእሱ ያዝልኝ ብሎት በኋላ ጨዋታው ሲያልቅ ጠፋብኝ አለው እና እንዴት የት ጣልከው? ሶስተኛውን ጎል ስታገባ ስዘል ጊዜ ከዛ ላይ ጠፋብኝ አለው እና እውነትም ታይገር ነህ ብሎት በዛው አልፎታል። እና የበለጠ ግን የኃይሌ ካሴንም ጨዋታዎችና ገጠመኞች ለመጫወት ቤታቸው ብንሄድ አሪፍ ነው።
ኳስ ሜዳ ሆ ኳስ ሜዳ፣ ኳስ ሜዳ ሆ ጨዋታ፣ ያበሻ ልጅ ያገሬ ልጅ የማይበት ቦታ።
እሺ፣ ጥሩ ወርቅ ካሴ ይባላለሁ።
ሁላገርሽ ካሴ። ሄለን ካሴ።
ያው ኃይሌ ካሴ እንግዲህ ከዛው ስንመጣም የእነ ኃይሌን ቤት ማየት አለብን ብለን ነው። በጣም የተከበረ ትልቅ ቤተሰብ ነው። ከ family ጀምሮ ስትወስጂ ማለት ነው። እና ኃይሌ ደግሞ ያው ከተነሳንበት ርዕስ አንጻር ለኳስ ሜዳ የከፈለው ዋጋ ቀላል ነገር አይደለም። በጣም ትውልድ ይሞርድ የነበረ ኳስ እንደሱ ኳስ ያፈቀረ ሰው፣ እንደሱ ኳስ የወደደ ሰው እኔ በሕይወቴ አይቼ አላቅም። ለኳስ ራሱን የሰጠ ሰው ነው። በብዙ ነገር ከአባቱም ጋራ በነበረው እንትን የቤተሰቡን ቢዝነስ እንዲያካሂድ እንኳን ሲደረግ ለዚህ ቁም ነገር እንኳን አልበቃም ብሎ በኳስ ነው ኃይሌ ሁሉን ነገር ያደረገው። እና በነፍሱም በስጋውም ንጹህ ሰው ታውቂያለሽ። በጣም ኃይሌ በጣም ለተቸገረ የሚያዝን፣ በጣም ምስኪን የሆነ ልብ ያለው፣ ግልጽ የሚናገር፣ ከጀርባ ማውራት የማይወድ፣ አጠቃላይ ስብዕናውን ደግሞ ስታየው በቃ ከኳስ ጋር የተገናኘ ነው። ኃይሌ ካሴ ይሄንን ነው የሚመስለው እንግዲህ።
ያው ከልጅነቱ ጀምሮ እዚህ ጠቅላይ ቢሮ ምናምን ወደ ኳስ ነው ያደላ ገና በልጅነቱ እና በፍጹም ወደ ትምህርት ብዙም እንትን አይል፣ በኳስ ነው። የሰፈር ልጆች እዚያ ያየ ነው ሲሉ ሄደን አምጥተን ይገረፍ ነበር፣ ይታሰር ነበር። ምንም እምቢ ያለ ኳስ አልተውም ብሎ አንዴ አያቴ ጠብቂው ተባለች እንዳይሄድ ወደ ኳስ ሜዳ እና እጁና እግሩ እየታሰረ ነበር። ቤት መኪናም ይበለዋል፣ ደግሞም ልጅ ይሰረቅ ነበር፣ ይሰረቃል ብለን እንደዛ ነበር። ከዛ ጨርቅ አልብሽኝ፣ ፎጣ ነበር፣ ፎጣውን አልብሽኝ ሰው ጎረቤት እንዳያየኝ የሰፈር ልጆች ሲመጡ ብሎ ፎጣውን እንዲያለበሰችው ከዛ እጁን ፈታና ቀስ አድርጎ እግሩን ፈቶ እሷ ስፌት እየሰፋች ነበር፣ ጥሏት ብን ብሎ ሄደ። ተመለስ ይውልኝ ዛሬ እገልሃለሁ እያለችው ወጥቶ ሄደ። በቃ ወደ ኳስ በጣም የኳስ ፍቅር ነበረው። ህይወቱ በሙሉ በኳስ የተወሰነ ነበረ። በቃ ከዛ በኋላ መድኃኒዓለም በዛው አደረገለት። ወደ ኳሱ አደላ። ወደ ቀለም ብዙም አያደላም ነበር። ያው እንደ ሰው ያው 12 መጨረስ ነው እንደ ማንኛውም ኢትዮጵያዊ። ከዛ በኋላ እምቢ ብሎ በቃ በኳሱ እንትን ብሎ ሄደ።
ልጅነታችን በጣም በቃ እየተጫወትን እየተጣላን እየተደባደብን የልጅ አለ አይደል፣ በጣም ደስ ብሎን ነው። አባታችን ራሱ አብሮን ነበር የሚሮጠው ስንጣላ ኧረ ምናምን ምናምን እያለ በቃ እና በጣም ደስ በሚል ሁኔታ ነው በፍቅር በኃይለኛ ፍቅር ቤተሰብ ያሳደገን ማለት ነው። እና እኔ እና እሱ ያው እኩያሞች ስለሆንን ምንድን ነው የምናደርገው?
እንደውም የዚህ ሰፈር የተረሳው በሌሊት እየሄደ ያንኳኳ ነበር። አባቶች ያባረሯቸዋል። ልጆቻችን ይተኙበት፣ ለምንድን ነው ልጆቻችን እና አባቶች ተነስተው ያሯሩጡት ነበር። እንደዛም ሆኖ አባቶች ሲገቡ ገብቶ በውጭ ሆኖ ያፏጭ ነበረ እየጠራቸው ልጆቹን ማለት ነው። እና በዚህ አይነት ሁኔታ የሰፈር አባቶች እንኳ ያሳድዱት ነበር ልጆቹን ኳስ ትምህርታቸው እንዳይማሩ ወደ ኳስ እየወሰዳቸው ነው ብለው። እና የኔና ኃይሌ ህይወት ደግሞ ከልጅነት ጀምሮ ቡሄ የዚህ የቡሄ ዳቦ ይዞራል አይደለ? እናቶች እንትን በሚሉ ዳቧችንን ይዘን እንዞራለን፣ ለየቤተሰቡ የሚሰጠው ማለት ነው። ይሄ በሁሉም ኢትዮጵያዊ ያለ ስለሆነና ቡሄ ደግሞ አብረን ነው የምንጨፍረው። ሌሊት 12 ሰዓት እንወጣለን፣ ማታ 12 ሰዓት እንገባለን ስንጨፍር ውለን ማለት ነው። እና በእንደዚህ አይነትና በኃይለኛ ፍቅር ነው። እና ኃይሌ ካሴ ማለት ለሰው የሚኖር ሰው ታውቂያለሽ፣ ለራሱ ምንም የማያውቅ ለሰው የሚኖር፣ በቃ ያንቺን ችግር ሳይፈታ እሱ እንትን አይልም፣ ወደ ሌላ ጉዳይ አይሄድምና ያለውን የሚሰጥ፣ ገንዘብ ወዳጅ ቢሆን ኖሮ፣ እንደ ዘመኑ ቢሆን ኖሮ የአባታችንን ጠጅ ቤት ማርቼዲሱንም ጠጅ ቤቱም ያለውን ነገር ሁሉ ትቶ አይሄድም ነበር። የእሱ የኳስ ፍቅር ከደሙ ጋር እግዚአብሔር ያስቀመጠው ነው ብዬ ነው የማስበው። በእውነት ነው የምነግርሽ። እና ለገንዘብ የማይጓጓ ያለውን የሚሰጥ በቃ ምን መግለጽ አይቻልም። በቃ እሱ ለሰው የኖረ ማለት እሱ ነው። በቃ 100% እግዚአብሔርን እንደዚሁ በጣም እግዚአብሔርን የሚወድ የሚፈራ፣ አንድ ነገር ስታደርጊ ለሰውስ ምን አስበሻል ነው የሚልሽ። በቃ ራሱ ፈተና ነው የሚሆንብሽ። እንደውም ወደ እግዚአብሔር እንድትጠጊ ያለሽን እንድታካፊ ነው የሚያደርገው። እና እኔ ብዙ እንትን ላይ ነበር ትልልቅ ነገሮች ስገዛ እሺ አንቺ ይሄን ያክል ገዛሽ ለሰውስ እንደው ትንሽ ቀንሰሽ ምን አስበሻል ነው የሚለኝ። በእውነት ነው የምነግርሽ ጥሩ ህይወት ያለው ነው። እና ወንድሜ ኃይሌ ካሴ ማለት በጣም ሰው ሁሉ የሚወደው ትንሽ ትልቁ የሚያከብረው ነው። እና በዚህ መልኩ ነው የምገልጸው።
ያው ለእኔ ብዙ ታላቄ ነው እና እንደ ታናሽ እህት በጣም take care ሁሉም by the way ሁሉም family እኔን take care አድርጎ ነው ያሳደገኝ። እሱ ደግሞ በተለየ መልኩ በጣም በልዩ ፍቅር ነው ያሳደገኝ። ስለ ኃይሌ ልል የምችለው ይሄ ነው። በተረፈ እሷ ከነገረችኝ፣ ያው እኔ እነሱ በደረሱበት ስላልደረስኩኝ ትልቋ እህቴ በነገረችኝ፣ እኔ ያላየሁትም ታስሮ እንደዚህ እንዳለችው እንዲህ ሳህን እግራም ሳህን ምናምን ይዞ ለሰው ስጥ ተብዬ ነው ሲሸውድ ዘበኛ ማለት ነው። ኳስ እንዳይወጣ ምናምን ተብሎ ዘበኛ እንዳታስወጣው ተብሎ ስጥ ተብዬ ነው ምግብ ብሎ ባዶ ሳህን ይዞ ወጥቶ ውጪ ላይ አስቀምጦ ይሄድ ነበር። ለኳስ ያለውን ፍቅር ስነግርሽ አዎ እንደዛም እና ለኳስ ያለው ፍቅር የተለየ ነው።
ዘበኛውን ለማታለል ማለት ነው።
ከዚህ በተረፈ ምንም አዎ ሰርጋችንም አንድ
ሰርጋቸውም አንድ ቀን ነው እንዴ? ይሄን ትረሻለሽ? ሰርጋቸውም አንድ ቀን ነው። ሰርጋቸው አንድ ቀን ነው። እንደውም ጋዜጠኞች ሁሉ ኃይሌ ካሴ በጣም ከሚወዳት እህቱ ከሄለን ካሴ ጋራ ዛሬ ያገባሉ ብሎ ጋዜጣ ራሱ አውጥቶት ነበር።
ለኳስ ሜዳ ህዝብ ያለው ፍቅር ከቤተሰቡ ባልተለየ ነው። ሁሌ እንደው ከስንት አንዴ በስልክ እንኳን ስንገናኝ በቃ እንዴት ነው የኳስ ሜዳ ልጆች ምናምን፣ እኔ ደግሞ ከሌሎቹ እኔ ብዙ ከህዝቡ ጋር አልተዋወቅም እና ደህና ናቸው ሰማለው እንዲህ ናቸው ምናምን እላለሁ እና እሱ በጣም ከሚወዳቸው እነሱም በጣም ከሚወዱት ህዝቡ ጋር እግዚአብሔር በሰላም ያገናኝልን። ይሄንን ነው ማለት የምችለው።
ትምህርት በጣም አይወድም ነበርና ለኳስ ሲል ነው። አንድ ጊዜ አንድ አስተማሪ ራሱ ኃይሌን ተክሎች ለማደግ ምን ያስፈልጋቸዋል ሲለው ክትፎ ብሎታል። እንዲያባረረውና ለመጫወት ፈልጎ እኮ ነው እንዲያባረረው ብሎ እና ለኳስ ሙሉ ነገሩን ስለሰጠ ትምህርት የሚባል ነገር አይወድም ነበረ። ኳስ ነው በቃ። የሚገርምሽ ኳስ በጣም ከመውደዱ የተነሳ ለመጀመሪያ ጊዜ ወጣት ቡድን ተመርጦ ሄደው ቶጎ የምትባል ሀገር ናት፣ የና ዲባይር ሀገር። ቶጎ ሄዶ ሌሎች ተጫዋቾች shopping ሲወጡ የተለያየ ነገር ሲገዙ እሱ አንድ ኳስ ገዝቶ ነው የመጣው ከዛ ከቶጎ ማለት ነው። እና ያው ወንድሞቹ እንዳልሽው ወልዲትም ጌሪ የላካሴ ነፍሱን ይማር ወልዲት አምሳል አሁን ኖርዌይ ነው ያለው። አምሳል ከስፔን ኖርዌይ ገብቷል አይደል? መጀመሪያ ስፔን ነበር ሄደው አሁን ኖርዌይ ነው ያለው እሱ። እና በአጠቃላይ ቤተሰቡ በሙሉ ኳስ ወዳድ ነው። ኃይሌ የዚህ ኳስ ሜዳ ቀስቃሽ ወይው ጠዋት ይነሳል። 11 ሰዓት ነው የሚነሳው። ይነሳና ታኬታውን ግዳጅ የሚባል ውሻ ነበረው እዛ አንገቷ ላይ ያስርና ግዳጅ ናት ታኬታውን ይዛለት የምትሄደው። ፉጨቱን ከየትና የት ትሰማለች፣ ታውቀዋለች። እና by the way ከኳስ ውጭ ኃይሌ በጣም perfect የሆነው በውሃ ዋና ዋናተኛም ነበር። በጣም ጎበዝ ዋናተኛ ነበር። ከዛ ውጭ ወደ 1000 እርግብ ያረባ ነበር። 1000 እርግብ የሚሆን ነበረው እና ከኳስ ውጭ ይሄም ስብዕና ነበረው እና በአጠቃላይ የኳስ ቤተሰብ ነበር። በተለይ ደግሞ ኃይሌ ከወንድሞቹ ደግሞ በጣም የሚያደንቀው ነፍሱን ይማር የላካሴን ነበር። ጊዮርጊስ ተጫውቷል እሱ። ያን ጊዜ እንግዲህ ወረዳ 7 በነበረበት ሰዓት ላይ እዚህ ኳስ ሜዳ ከተመሰረተ በኋላ በጣም ትልልቅ ቡድኖች ተመስርተው ነበር። እነ በራሪ ኮከብ፣ ሰላማዊ ውቅያኖስ፣ እርምጃችን፣ አንድነት የሚባሉ ቡድኖች ነበሩ። እና እነዛ ቡድኖች ከዛ በኋላ ባህር ትራንዚት የሚባል ቡድን መጣ። የሚገርም ቡድን ነበር። ዘጠኝ ልጆች ነው ከዚህ ከወረዳ 7 የወሰደው። እነ በክረን፣ እነ ኤፍሬም ግዛቸውን፣ ሰለሞን ቸርኬም እዛ ነበር። በኋላ ነው ወደ ሜታ ቢራ ሄደው ወንድሙ አምሳል ካሴ፣ ኃይሌ ካሴ፣ ለማ ክብረት ብቻ ነው ሞሪሸስ ላይ የጠፋው ግብ ጠባቂ። እሱን ይዘው የወረዳ 7 ቡድን ይመስል ነበረ። እና ከሱ በኋላ አሁን ራሱ የዚህ የኛ አካባቢ የኳስ መቀዝቀዝ አንደኛው ምክንያት ኃይሌ ነው የምለው። በጣም ብዙ ክለብ ውስጥ የገቡ ልጆች በሙሉ ቅጽል ስም ጭምር፣ ቅጽል ስም እያወጣላቸው ጭምር በርካታ ክለብ ውስጥ የገቡት እሱ እንትን እያላቸው ነው፣ እየቀጣቸው፣ እየሰደባቸው፣ እያበረታታቸው። ተግሳጽ አለ፣ ምን አለ፣ training ማንም ሰው እንዲያረፍድ አይፈልግም። በየቤቱ እየሄደ አንድ ጊዜ እነ ቹካንታ ቤት ኳስ ወጥቶ ሌሊት ላይ በጣራ በኩል በእነ ቹካንታ ጣራ ላይ ዘሎ ገብቶ መጨረሻ ላይ አልጋው ላይ አረፈ። ጣራው ሳስቶ ማለት ነው። ሌባ ብለው ሲጮህ ኃይሌ ነኝ ኃይሌ ነኝ ብሎ ኳሱን ይዞ ወጥቶ በበር ኳሱን ይዞ ወጥቷል። እና ለኳስ የነበረው ፍቅር ኃይሌ ከምነግርሽ በላይ ነው። 1994 እነ ሮማሪዮ እነ ቤቤቶ የነበረበት ቡድን ብራዚል ሻምፒዮን ስትኖር ማሊያውን ለብሶ አብረን አዲስ አበባን ዞረናል፣ እያወጣ እሱ ዘፈን ማለት ነው።
ኳስ ሜዳ ኳስ ሜዳ ኳስ ሜዳ ጨዋታ።
ቀጠሮ ላይ በጣም sharp ነው በኳስ ማለት ነው። 10 ደቂቃ ረፍዶበታል እና በዚህ በኩል መሰለኝ ወጥቶ ሲሄድ ሌባውን አየው፣ የሚሰርቀው ሌባ። ስጨርስ ዘግተህ ውጣ ብሎት እሱ ሊጫወት ሄደ። ምንም ነገር ቢሰርቅ ኳስ አይበልጥም ብሎ ነው። እና የዚህን ያህል ነው ለኳስ የነበረው ፍቅር። ይበልጥ ደግሞ ሌሎች ሌሎች ነገሮቹንም ግራኝ ቁጥር አንድ አድናቂው ነኝ፣ አድናቂው ነው። እሱን ደግሞ ጠይቅ።
እሱ በፊት ነው የማውቀው። ኃይሌም እኔን የሚያውቀኝ። ኃይሌን የማውቀው መጀመሪያ ባህር ትራንዚት ሲጫወት ነው። ከባህር ትራንዚት ጊዮርጊስ፣ ከጊዮርጊስ እርሻ ሰብል፣ ከእርሻ ሰብል ኪራይ ቤት፣ ከዛ መብራት ኃይል፣ ደመራ ሁሉ አብሬው ተከትየዋለሁ። አብሬው ተከትየዋለሁ። ኃይሌ ኳስ ሜዳ ሲመጣ ይቺ አስፋልት ነች የምትለየን። ሜዳው እዚህ ጋር ነው፣ የእኛ ቤት እንደዚህ ነው። ኳሱ እንዳለ የሚቀመጠው እነ ችኳንታ ጋር ነው። እና ሚቲ ከሊፋ አሉ፣ ወርቁ ማሞ የሚባል ልጅ አለ። የወርቁ ከረሜላ ልጅ ማሞ ከረሜላ አጥሎ ላይ ከነ ችኳንታ ቤት ጎን ሁለቱ ጋር ነው ኳስ የሚቀመጠው። በቃ ከሌሊቱ 12 ሰዓት ጀምሮ ከሰዓት በኋላ ትምህርት እስከምንሄድ ድረስ እስከ 6 ሰዓት እሱ ሲያንቀረቅብ የተመታ ኳስ ሁሉ ከ25 በላይ ኳሶች አሉ። እየተዘዋወርን እየለቀምን እያመጣን እንሰጠዋለን። ከሰዓት ደግሞ የሚመጡ አሉ ተረኞች። ያን ሁሉ እስከ ስቴዲየም ድረስ። የሚገርምሽ ነገር ማረሰው 1994 ላይ ብራዚል የዓለም ዋንጫን ሁለተኛው የዓለም ዋንጫ ላይ ኡራጓይ አሸንፋት ብዙ ህዝብ ሞቶባታል። ብራዚል ከኡራጓይ የዓለም ዋንጫ ጋር ለማለፍ ብራዚል በሀገሯ ተሸንፋለች። በኡራጓይ 1-0 ተሸንፋለች። ሮማሪዮ ብራዚል ነበር የሚጫወተው። እናትየው ብራዚል ባንዲራ ይዘው ሄደው ከስፔን አገሩ ይዘው ሲሄዱ በዛ ሰዓት DStv ምናምን የሚባል የለም። ከሌሊቱ 7 ሰዓት ከ10 ላይ ኳስ ሜዳ ተገናኝተን ሊሴ ገብረ ማርያም ትምህርት ቤት በረንዳ ላይ ቁጭ ብለን ያየነው። በእኛ 86 ዓመተ ምህረት ብራዚል የዓለም ዋንጫ ስታልፍ በኃይሌ ኃላፊነት ገብተን አይተናል። ኃይሌ ለኳስ የኖረ ነው። ኳስ ሜዳ ኳሷ ታውቋለች። ኃይሌ ኳስ ብቻ አይደለም ያውቀው፣ ኳሷ ራሱ ኃይሌን ታውቋለች። እና አሁን ያለው የእኛ ኳስ ሜዳ ይችንም ለማስቀረት በኃይሌ ጥረት ነው። መጀመሪያ ላይ ፎቅ ሲሰራ በክፍለ ከተማው ሲሰራ 79 ምናምን አካባቢ ነው። ደርግ ቆፈረው ቆፈረውና ከትምህርት ቤት ልንጫወት ስንመጣ ተቆፍሯል። የት እናገኘው? ችኳንታን ሄደን አዳራሽ ፈለግነው። ኃይሌን አስፈልጎት መጣ። መሳለሚያ ላይ ዲያና መኪኖች ነበሩ እና አሁን ከፍተኛ ሰባት ትምህርት የተሰራበት አሙሴ ሜዳ ይባላል። የመንደሩ ሰው እንዳለ የኳስ ሜዳ ሰው ነቅሎ ወጥቶ ተቆፍሮ መቶ ተሞልቶ አደረ። ጠዋት ግንበኛ ሲመጣ ሊሰራ ሲመጣ ተደፍኗል። ማን ነው? እኔ ነኝ አለ። ወረዳ 7 በፊት የሰፓ ማዕከላዊ ኮሚቴ ጽህፈት ቤት ነበረ በደርግ ሰዓት። እዛ ተጠርቶ ተጠየቀ። ምንድን ነው ህዝቡ በቃ ወጣቱ ይጥፋው ያላቸው እና ምንድን ነው ስፖርት ከሌለ ይጠፋሉ። በቃ ይሄ ቆርጥና ሰጠው ተባለና በጀርባ ያለው አሁን እሸት ትምህርት የተሰራበት ቦታ ተሰጠው። እሱንም ለማስጣል ታገለ፣ አልተቻለም። በቃ ተስፋ ቆረጠ መሰለኝ አላቅም። እኛንም ኳስ ሜዳንም ጥሎ ሄደ እና ኃይሌ በጣም የማይጠገብ ሰው እውነት እነ ሜሲ፣ ሮናልዲኖ፣ ሮማሪዮ ይሄ ዓለም ላይ ታላላቅ ኳስ ተጫዋቾች ህዝብ ተነስቶ የሚያጨበጭብለት እኔ በልጅነቴ በኃይሌ አይቼዋለሁ። ነፍሱን ይማረው የላ አሸዋ ሜዳ ላይ የታይዋን ነጋዴ አይሄድም ነበረ። ማክሰኞ፣ ሐሙስ፣ ቅዳሜ እቃውን እንዳለ ቁጭ አድርጎ ነበር ኳስ የሚያየው።
ነፍሱን ይማረውና ችኳንታ ታመመና ኃይሌ በጣም ወዳጁ ነው እና እያስታመሙ ችኳንታ ቤት ገባ። እዛም ጓደኞቹ ውጭ ሄዱ። ጓደኞቹ ደወለ፣ ጠራ። ችኳንታ ታሞብኛል ኑና እዩት አላቸው። እዛን እዛች ሜዳው ላይ ከእናቱ ቤት ወጣ፣ ምንጣፍ ተነጠፈም ተባለ። መጡ። ከአሜሪካ ከአውሮፓ የመጡ ተጫዋቾች መጡ። ሲያዩ የለም። ለምን አላወጣችሁትም ሲለን እማዬ ከለከሉ አለን። እዛን እናትየው ኃይልዬ አይቻልም አይወጣም አሉ። ለምን አይወጣም? ምች ይመታዋል አሉት። ድሮ የበላው ክትፎ ዘንድሮ ይመታዋል አለ። ችኳንታ እውነት በምግብ ድርድር የለውም ነበር። እና ሴትዮዋም ስቀው እሺ ብለው ለቀቁት። እና ኃይሌ አሳስቆሽም አዝናንቶሽም በጣም ለችግረኛ ደራሽ። የሚገርምሽ ነገር ይኸውልሽ እዚህ የአቶ አረጋ ቤት፣ ይሄ ፊት ለፊቱ የአቶ አረጋ ቤት ነው። አረጋ ሆቴል የሚባል መርካቶ አለ። ክትፎና ዱለት ታዞ ሲወጣ ችኳንታ በር ላይ ካለ አያልፍም። ቅድሚያ ለሱ ነው የሚሰጠው። 2 ሰዓት የተቀመጠ ሰው ይኖር።
ኃይሌ ኳሴ ስለሚሉት አባቴ በህይወት እያለ ነው ኃይሌ ኳሴ ማለትን ሲሆንና እንዴ ብለ ብላ ስሜን በኳስ ለወጥከ ኳሴ የሆነ ስሜ ካሴ ቀርቶ እያለ በጣም ይስቅ ነበርና ይሄ ራሱ በጣም ደስ የሚለኝ part ነው። አባቴ እንዲህ ስለሚለው የኳስ ፍቅሩን እንትን ስለሚል ህዝቡ ኃይሌ ኳሴ አለው። በቃ እግዚአብሔር የተመሰገነ ይሁን። አሁንም እስከ ዛሬ ድረስ በእድሜና በጤና የጠበቀው አሁንም ይኸው ለሀገሩ ሊያበቃው ነው።
እኔ ደግሞ ከሁሉ በፍጥነት የሚናገራቸው ነገሮች ነው የሚገርመኝ ኃይሌ። አንድ ጊዜ ወርቁ ማሞ በጣም የሚያደንቀው ተጫዋች ነበር፣ ነፍሱን ይማረው። በጣም ነው የሚወደው ኃይሌ። የሞተ ጊዜ ሐውልት የሚያሰራለት ኃይሌ ነበረ፣ የመታሰቢያ ሐውልት ማለት ነው። እና የአዲስ ቤተክርስቲያኗ የመቃብር ቦታ ሞልቶባት አዲስ መሬት ተሰጥቷቸው ሌላ የቀብር ቦታ ነው። ወርቁ ሲቀበር አራት ሰው አይሞላም ቦታው ላይ የተቀበረው፣ ገና አዲስ የመቃብር ቦታ ነው። እዛ ሄድን። እኔ እዛኔ አትላንታ ስፖርት ጋዜጣ አዘጋጅ ነበር። ከቤት መጥቶ ነው የጠራኝ። ከቤት ነው የጀመረው። እኛ ሰፈር ሾለቆ ነው እንደዚህ ካየሽው። እና ገባ። የቱ ነው የእነ ተመስገን ባዲሶ ቤት አለ። በዚህ በኩል ግባ። ተመስገን ብሎ ተጣራ። በጣም ነው የሚጮህ ኃይሌ። ከዛ ማዘር በር ላይ ጠዋት ወደ ቤተ ክርስቲያን ልትሄድ እየታጠበች ነው። የተመስገን እናት ነው ታው ዋሻ ውስጥ ነው እንደ የምትኖሩት አለ አለችና ማዘር ጥሩ ተመስገን። ከዛ ተያይዘን ሄድን እዛ ቀብር ቦታ። እዛ ስንደርስ ወርቁ ማሞ ጠራውና የሐውልቱን ኃላፊ፣ በጣም best የነበረ ኳስ ተጫዋች ነው፣ ኢትዮጵያ መቼም የማተካው ተጫዋች ነው፣ አሪፍ አድርጋችሁ ስሩለት ሐውልቱን ምናምን አላቸው። እሺ አሉት። እንትን መጥተው ያውቃሉ አላቸው። መርካቶ ጎንደር ጠጅ ቤት መጥተው ጠጥተዋል። እሱ ጎንደር ጠጅ ቤት የኛ ነው አለ። ጎንደር ጠጅ ቤት የኛ ነው፣ እኔ የምታወቀው በኳስ ነው አለ። ይህም በጣም best ኳስ ተጫዋች ነበርና በደንብ አድርጋችሁ ስሩለት። እሺ አሉት። እንዴት ነው ግን አሁን ሰው ለመደላችሁ አለ። አራት ሰው ስለተቀበረ አሁን ምግብ ቤት ምናምን ከፍተሽ ነው ሰው ለመደላችሁ የምትይው። እና እንዲህ አይነት fast የሆነ ቀልዶችን ይችልበታል። አንድ ጊዜ ባር ትራንዚት እየተጫወተ መሰለኝ ፍልውሃ ነበር የሚታጠቡት ከ training በኋላ። አንድ ትንሽ አቅም የሌለው ተጫዋች ነበረ። አንዳንድ ፎጣ በቦርሳው እየያዘ ወደ ቤት ይሄዳል ልጁ ማለት ነው። እና ብዙ ብዙ ፎጣ ነው ከፍልውሃ የወሰደው። ያው በህይወት አጋጣሚ ቤትሽ ሀዘን መድረሱ አይቀርም። ለቅሶ ነበር ቤታቸው። ለቅሶ ሊደርሱ ሲሄዱ አክስቱ፣ የሰፈር ሴቶች፣ እናትየው፣ እህቶቹ የፍልውሃ ፎጣ ለብሰው ቁጭ ብለዋል። እና ኃይሌ እንደገባ የፍልውሃ ማናጀር ነው እንዴ ሞተው? ያው ጊዮርጊስ በነበረበት ሰዓት ነው እንግዲህ ኃይሌ ከባር ትራንዚት በኋላ ቅዱስ ጊዮርጊስ ነው የገባው። እዛ ላይ እንደምትመለከችው ኳስ ከያዘው ሙልጌታ ከበደ ጀምሮ ተስፋ የዘለቀ የትግል ፍሬ በረኛ የነበረ ነው። እነ ሰለሞን ሉቾ፣ ዳኛቸው ደምሴ፣ ገብረ መድህን ኃይሌ፣ ሰለሞን ቸርኬ ከነዚህ ጋር በጣም ምርጥ የነበረ ቡድን ነው። ከዚህ በኋላ ነው ኃይሌ ከጊዮርጊስ ውስጥ ሳይስማማ ቀርቶ ወደ እርሻ ሰብል ገባ። እርሻ ሰብል ውስጥ ነው ኃይሌ በጣም የገነነበት። ያኔ ከነ አፈወርቅ ካቻ፣ ከነ ፍላጎት ደምሴ፣ ከነ እንዳለ ፈይሳ ጋራ የሚገርም ቡድን ነበር እና ጊዮርጊስን ይበቀለው የነበረው እርሻ እያለ ነው። ወሳኝ ወሳኝ ጎሎች እያገባ ግን ከሁሉም ግን ይሄኛው ነው። ይሄ የምትመለከችው ባር ትራንዚት እያሉ ነው። ይሄኛው ይሄ ከወረዳ 7 ብቻ ዘጠኝ ተጫዋቾች ነው የወሰደው ባር ትራንዚት ማለት ነው። ይሄ የምትመለከችው ብቻ ነው የሌላ ሰፈር ልጅ ማለት ትችያለሽ። ለማ ክብረት ይባላል። ሞሪሸስ ላይ ነው የጠፋው። አራት ፔናልቲ መልሶ የሚገርም እንትን ነበር፣ ግብ ጠባቂ ነበረ። ከነ አፈወርቅ ጠና ጋሻው በወቅቱ ኢትዮጵያ በጣም best best በረኞች ነበሯት። አንዱ ለማ ክብረት ነው፣ ሞሪሸስ ላይ ጠፋ። ከዛ ውጭ የምትመለከችው ባለታሪካችን ኃይሌ ካሴ ይሄውና፣ ይሄ ከበደ ኃይሌ እሱም የኛ አካባቢ ነው። ኤፍሬም ግዛቸው የጳውሎስ ሆቴል ልጅ የነበረ ነው። እሱም ቅዱስ ጊዮርጊስም ተጫውተዋል። እዚህ ጋር በክረ የምትይው የሚገርም ተከላካይ ነበር እና ባር ትራንዚት በጣም የሚገርም ቡድን ነበረ። ወረዳ 7 ላይ ብዙ ተጫዋቾች የተወሰዱት ለባር ትራንዚት ነበር። ከዛ በኋላ ኃይሌ የተለያዩ ልጆችን በየክለቡ እየላካቸው እንዲሞክሩ በማድረግ እያበረታታቸው በርካታ ብሔራዊ ቡድን የተጫወቱ፣ ክለብ የተጫወቱ ልጆች በኃይሌ ስር ነው የመጡት። መጨረሻ እንዳውም ሜዳውም ከተሰራ በኋላ፣ ህንፃ ከተሰራበት በኋላ የኃይሌ ካሴ ፕሮጀክት የሚል እነ ብርሃኑ ፋዲጋን እነ ቢኒያም ታዬን የመሳሰሉ ለክለብ የበቁ ልጆችን ያፈራው ኃይሌ ነው። የኃይሌ ካሴ ፕሮጀክት የሚልም ነበረው። ኳስ እንደወደደ እንግዲህ እመጣለሁ ብሎ ይኸው አሜሪካ ከሄደ፣ ያኔ ሲሄድ ራሱ እኔ ጎንደር ጠጅ ቤት ጠርቶኝ ምን ብሎኝ፣ የሚገርምሽ የጫማ ቁጥር ጠይቆኝ ነበር። እመጣለሁ ብሎኝ ነበር። ከሄደ የጫማ ቁጥር ጠይቆኝ ጽፌ ሰጥቼው 39 ነበር ያልኩት። አሁን እግሬ 44 ገብቷል። ኃይሌን በቅርብ ይመጣል። ዋንጫውን ይዞ ኬቢያድ እየተጫወተ ነው። ኪራይ ቤቶችም ተጫውተዋል። መብራት ኃይል ተጫውተዋል። ደመራም የሚል ቡድን አቋቁሞ ነበር። ራሱ ነበር ያቋቋመው።
ጸጋዬ እሸቱ ምናምን ደመራ ባንድ ነበረ።
ደመራ እነ አበጋዝ ክብረ ወርቅ
እና ኃይሌ ካሴ ደግሞ ደመራ የሚባል ክለብ ነበር። እና በፊት እዚህ ሰፈር በየስቴዲየም ውስጥ 14 ክለቦች ነበሩ። ከ14ቱ ክለቦች ውስጥ ሁለት ሁለት ተጫዋቾች ሁሉም ክለብ አለ። እስማኤል ነፍሱን ይማረው። እስማኤል ህንፃ ኮንስትራክሽን በጣም የሚገርም ኳስ ተጫዋች ነበረ። መኩሪያ የሚባል ሲሚንቶ የሚጫወት ነበረ። መልኬ ስዩ ወይም መልኬ ዴዘርት ሲሚንቶ የሚጫወት ነበረ። ወደ ታች stage ደግሞ ኤልያስ መልካ ወንድም ጌቱ መልካ ምድር ላይ ያስጨበጨበ፣ ስቴዲየም ለማየት ገብተሽ ልክ እዚህ ሜዳ ላይ እንደምታየው አይተሽ ነው የምትወጪው። የሌላው ሰው ነው የሚያጨበጭበው፣ የምንጨፍረው፣ ምን የሚለው። እኛ ያው ከዚህ ተለይተው እዛ ሄዱ በማለት ነበር የምናያቸው። በጣም የሚገርም የሚገርም spirit ያለው ሰፈር ነበር ኳስ ሜዳ።
1982 እርሻ ሰብል፣ እርሻ በጣም ኃይሌ የገነነበት ነው። እርሻም በጣም ለጊዮርጊስ አስቸጋሪ ቡድን ነበረ እና እዛው ሜዳው ስር ጭምር ያበሽቃቸው ነበር። ጓደኞቹ ነበሩ እነ ጌቱ ከበደን ጭምር በቀይ ወጥቷል። አንዴ አይደል?
እርሻ ፔናልቲ ያገኛል እና ጌቱ አብሮ አደጉ ነው፣ የልጅነት ጓደኛው ነው። ኳስ ሜዳ ላይ ቋንጣ ጌቱ ኃይሌ አትለያቸውም። እና እርሻ ፔናልቲ ያገኛል እና ፔናልቲ ለምሳሌ ታደሰ ነበር በረኛው። ጌቱ ንገረው ካሴ ሙት በዚህ ነው የምታው ሲለው ታደሰ በዚህ ነው የሚመታው ይለዋል። እዛን ሲመታ ተነቃንቋል፣ ባለው ቦታ መታ። እዛን ድገሞ ተባለ። ታደሰ ካሴ ሙት ካለ አይዋሽም ይለዋል። ካሴ ሙት አለው። አሁንም በዛ ቦታ ሲመጣበት ተካደ። ጌቱ በረኛውን አንስቶ በቴስታ መታው፣ የራሱን በረኛ።
ኃይሌ ካሴ ሙት ካለ አይዋሽም።
ካሴ ሙት ካለ አይዋሽም እየነገርኩህ እሱን ባታመን እኔና የክለብ ተጫዋች አይደል እንዴት አታምነኝም?
በዚህ ነው የሚመታው እያለው እኮ። ጌቱ ጓደኛው ነው፣ ጊዜው ነው ያውቀዋልም።
ጓደኛው እና በጣም የሚገርም ነበረ። እንደውም አንድ ስቴዲየም ገብተው ኃይሌ ካሴ፣ ጌቱ ከበደና ሙሉጌታ ከበደ ሆነው በሚስማር በኩል ነው ቁጭ ያሉት እና ኃይሌ ኮፍያ ያደርጋል እና የሆነ ክለብ ላይ ጎል ሲገባ ልክ እንደ አስተያየት ተሰጠ። ከዛን የነዛ ደጋፊ ነው የዛ ጎል የገባባቸው። ይሄ ደግሞ መሀል ሆኖ ምናምን ብሎ ሲሰነዘርበት ኮፍያውን ልክ ሲያደርገው ይቅርታ ኃይሌ ገባሽ። አሁን ዝም ብለሽ ሰው የምትመጪው አለ አይደል? ለካ ልጁም ሌላ ክለብ እያለ ኃይሌን ያደንቋል እና አድናቂው ነው እና ኃይሌ በማንኛውም ቦታ ይደነቃል።
ስለ ኃይሌ የዚህ ያህል ካወራን በጣም ብዙ ነው። እንግዲህ ለብቻው አንድ documentary መስራት ነው እንጂ ያለብሽ ከኳስ ሜዳ ታሪክ ጋር አጠቃልሽ የምታጠቃልዪው ነገር አይደለም። እግዚአብሔር አምላክ በሰላም ያምጣው፣ ከቤተሰቡ ይቀላቀል። ናፍቆናል።
አሜን።
ናፍቆታችን እንድንወጣ እንግዲህ እግዚአብሔር ይርዳን። በተረፈ ኃይሌና ኳስ ሜዳ ያላቸው ቁርኝት በጣም ሰፊ ነው። እኔ በህይወቴ ደግሞ ልጅ ሆኜ የማረሰው ወረዳ 9 ላይ ያገባው ፎርቢች ኳስ እስካሁን ድረስ ከአይምሮዬ ላይ አልወረደም። ፎርቢች እንደዚህ መቀስ ምት መቶ ያገባው ጎል እሱ ኳስ አይረሳኝም። ሌላው የኳስ ሜዳ አንበሳ የሚልም ቡድን መስርቶ አሁን አድዋ መታሰቢያ የተሰራበት ቦታ ማዘጋጃ ሜዳ ይባል ነበር። በኋላ ሜድሮክ መጥቶ ከማጠሩ በፊት እዛ ጋር በጣም ትልልቅ ውድድሮች ይካሄዱ ነበር። መላው የአዲስ አበባ የክለብ ተጫዋቾች ክረምት ላይ ረፍት ስለሚሆኑ ስቴዲየም ገብቶ ማየት የማይችለው ሰው ጭምር የክለብ ተጫዋቾችን የሚያየው እዛ ላይ ነበር እና የነ ኃይሌም የኳስ ሜዳ አንበሳ እና ኃይሌን በጣም አንድ ሰሞን መነጋገሪያ ከሆነ ውስጥ አንዱ ቴዲ አፍሮ እንግዲህ በአሜሪካ በተዘዋወረባቸው ኮንሰርቶቹ ላይ ሌላ አንበሳ ኃይሌ ኳስ አንበሳ ኳስ ዳመና ነው እያለ ሰው ሁሉ በቴዲ በኩል ኃይሌ ማን ነው ኃይሌ ማን ነው ብሏል። እና የዚህን ያህል ተጽዕኖ የፈጠረ ነው ነው የምልሽ። እንግዲህ ቴዲ እዛ ሄዶ ኃይሌ ካሴ ብሎ መድረክ ላይ የተናገራትን ንግግር ቴዲን በሙዚቃው ብቻ የሚያውቀው ሰው ለምን ጠራው ኃይሌን ብሎ አንድ ሰሞን ምርምር ውስጥ ሰው ገብቶ ነበር እና የዚህን ያህል በሁላችንም ነፍስ ውስጥ ተጽዕኖ የፈጠረ ሰው ነው ኃይሌ። የተቸገረ ሰው ሲያይ እና ግዳጅ በምንድን ነው የሞተው ውሻው? በመኪና ነው አይደል? አዎ።
ኃይሌ ጊዮርጊስ የተጫወተ
ይመስለኛል እነሱን ታኬታ ይዞ እየሄደ ነው።
ይዞ ሲሄድ ታኬታውን ይዞ እየሄደ ነው ውሻው የሞተ።
በነገራችን ላይ ኃይሌ ጊዮርጊስ የተጫወተ ደሞዝ ይዞ አይመጣም። ለሁለት ሰዎች ነው የሚያካፍለው፣ ማሊያ ለሚያጥቡትና ለጽዳት ሰራተኞች ስማቸውን እየጠራ ስም መጥራት ጥሩ አይደለም ብዬ ነው። እና ተጽዕኖ ፈጥሮባቸው ነው ኃይሌ ከጊዮርጊስም አንደኛ የጥጋብ ስሜት የተሰማው ነበር ይመስላቸው። ግን ኃይሌ መጨረሻ ድርድር የሌለው ደግ ነው። እውነት እኔ መሰክርለታለሁ። ኳስ ተጫውተን የኳስ ሜዳ ብራዚል የሚል መስርተን ስንጫወት ኳስ ሜዳ ነው እንግዲህ ውሎ ጎንደር ጠጅ ቤት እየወሰደን ያበላን ነበር። እና እዛ ጋር ጠጅ ይጠጣል፣ ለእኛ ፔፕሲ፣ እሱ አምቦዋ ነው የሚይዘው። እኔ በስነ ስርዓት የማውቀው ኃይሌ መጠጥ ቀምሶ አያውቅም። ያ ስራ ሆኖበት ነው እንጂ በቃ አምቦዋ ነው የሚይዘው።
የሰርጉም ቀን ሻምፓኙ ላይ አምቧ ነበር።
አምቧ ነው። እና ፋሲካ ኬክ ቤት አውቶቡስ ተራ መዞሪያ ጋር አሁን ፈርሷል። እዛም ስትሄጂ ማኪያቶ አጎናፍር ስትገቢ አምቧ ነው።
ኳስ ሜዳ ኳስ ሜዳ ኳስ ሜዳ ጨዋታ ያበሻ ልጅ ያገር ልጅ።
እኔ አንድ ከተጫወተው አንድ ነገር ብቻ እሱን ልናገርና ብዙ ነገር ያው ስለተነገረ ያው ከእሷ ጋር ሰርግ እና አንድ ላይ በሚጋቡ ሰዓት ላይ ሲወጡ የሰፈር ልጆች ኃይሌ አስገባን ሲሉ እኔ ራሴ አሁን ተመልሼ ብገባ እንኳን አያስገቡኝም ብሎ እንደዚህ አይነት ጨዋታ አለው እና ኃይሌ በጣም ተወዳጅ ነው። በጣም የፍቅር ሰው ነው። ኳስ እንኳን በቃ ሰው እንዲጫወት ሰው ጥሩ ውጤት እንዲያመጣ የሚፈልግ ብዙ ሰዎችን ደግሞ ከኳስ ባሻገር ደግሞ ቅድም ወንድሜም ተናግሮታል። ብዙ ሰዎችን ስራ ያስገባ ልጅ ነው። ብዙ ሰዎችን ስራ አስገብቶ ለዚህ ያበቃቸው ኃይሌ ነው ማለት እችላለሁ። እና ኃይሌ በቃ ተነግሮ የማያልቅለት ልጅ ነውና እግዚአብሔር ያው ይባርከው፣ እግዚአብሔርም በሰላም ያምጣልን።
መዝናኛና ታሪክም ፕሮግራም ስለሆነ አንድ ደግሞ ስለ ኃይሌ ማለፍ የሌለብኝ፣ ኃይሌ በነገራችን ላይ ቁጥር አንድ የጥላሁን ገሰሰ አድናቂ ነበር። መኪናው ስር በሙሉ ያለው የጥላሁን ካሴት ነው። ቤቱም ያለው የጥላሁን ካሴት ነው። በጣም የሚገርምሽ ጥላሁንን በጣም ከመውደዱ የተነሳ ሪቼ መሿለኪያ ሼህ አላሙዲን የከፈቱለት ጊዜ ማደያውን እዚህ በኖረበት ሰዓት ሁሉ ከሱ ማደያ ውጭ የትም ቀድቶ አያውቅም ነበር። ነዳጅ ጥላሁን ጋር ነበር ሄዶ የሚቀዳው የነበረው እና በጣም ይወደው ነበር። አብረውም ፎቶግራፍም አላቸው ከጥላሁን ጋራ። በጣም ይወደው ነበር፣ በጣም ያከብረው ነበር እና ለጥላሁን ልዩ ፍቅር ነበር። ሙዚቃ ይወዳል። የጥላሁንን አንደኛ ቁጥር አንድ በቃ የሚወደው። አንድ ደግሞ የማይረሳ ነገር በዚህ አጋጣሚ ኃይሌ ትልቅ ክብር ያለው ተጫዋች ስለነበር እዛ ዩናይትድ ስቴትስ አሜሪካን ውስጥ በተለይ አትላንታ ያሉ ልጆች እነ ቢኒያም ግስላ፣ እነ መላኩ አማረ፣ እነ ስኮቹ፣ እነ ፈጠነ፣ እነ ኤርሚያስ ብርሃኔ፣ ሌሎችም ሆነው ትልቅ የመታሰቢያ ውድድር አዘጋጅተውለት ነበር እዛ state ማለት ነው። የኳስ ሜዳ ልጆችና ሌሎችም የሌሎችም አካባቢዎች ትልቅ tournament ተዘጋጅቶ በትልቅ ደረጃ የእውቅና ፕሮግራም አዘጋጅተው እና አሊ ረዲ፣ አሊም አሁንም አሜሪካ ስለ ኃይሌ በጣም ብዙ ነገር የሚሰማው አሊ ረዲ ነው። እና እነዚህ በሙሉ እዛ ያሉ ልጆች እነ ጌታቸውም በጣም ለኃይሌ ቅርብ የሆነ ሰው ነው። ብዙ መረጃዎች ስለ ኃይሌ ስፈልግ እሱ ነው የሚነግረኝ። አትላንታ የሚኖር ነው እና በጣም ለኃይሌ ካላቸው ክብር የተነሳ ትልቅ tournament ያውም ትልቅ የኮሌጅ ስቴዲየም ውስጥ አዘጋጅተውለት የእውቅና ስነ ስርዓት አድርገውለት የመታሰቢያ ውድድር ተዘጋጅቶለት በቁሙ አመስግነውታል። እግዚአብሔር አምላክ ያክብራቸው። በጣም ነው በጣም ሊመሰገኑ የሚገቡ ልጆች ናቸው። ምክንያቱም ባለ ታሪክን ማክበር ስላለብን ነው። ጎንደር ማታ ማታ ሄድ ነበር። እኔ ማታ ማታ ሄዳለሁ፣ የሆነ ነገር ልቀበለው ሄዳለሁ። ኃይሌ ጋር ሂሳብ ዘግቶ ነው የሚወጣው እና እስከዛ ቁጭ ይላል አምቧ ይዞ ከሚጠጡት ጋር ከትልልቅ ሰዎች ጋር በጣም ነው የሚወዱት እና እያወራ ነው እንትን የሚለው እና አንድ አጭር ሰውዬ መጣ። ከዚህ እስከዚህ ካኪ ሱሪ ሙሉ ካኪ ለብሰዋል እና ምንድን ነው ዛሬ ግቦ መሰል ካለው፣ ድሮ ግቦ በካኪ ነበር የሚሰጠው እና ግቦ መሰል ካለው እና ሌላው ደግሞ እዛው ኃይሌ መኪና አቁሞ ኢትዮ ሙዚቃ ቤት ጋ ነው። ከጎንደር ጠጅ ቤት ወጥተሽ እንዲህ ስትመጪ አንድ እዛው የእሱ ደንበኛ የሆነ አሮጌ ታክሲ ያለው ሰውዬ አለ እና አቁሞት ኃይሌ ወደኋላ ሊወጣ ነው እና ምንድን ነው አንተ አለው። እባክህ ኃይሌ አስቸገረኝ፣ እባክህ ምንድን ነው አለው። ባትሪው አስቸገረኝ፣ አውጥተህ አኝከው አለው። የ remote ባትሪ ታኝክ ያልነበር ባትሪው አስቸገረኝ ይለዋል። አውጥተህ አኝከው። እንዲህ ነው የድሮ እንትን ሜዳ ካየሽ ሞሩ ላይ ነው ተመልካቹ እንዲህ ቁጭ ብሎ ከጎሎ ኋላ ምናምን ነው እና የሚገርም ኳስ ነው እና ማግባት ነበረበት። ካገባ የእኛ ወረዳ ያልፋል። ነገሮችን ሸፍነው የሚሄዱበት ነገር ነው የሚገርመኝ የዚህ አካባቢ የኃይሌ ግርፍ ስለሆኑ ነው። በኋላ እንዳልካቸው ያንን ኳስ ሳተው። ባለቀ ሰዓት አሰልጣኙ አበደ። ይህን ጎል ትስታለህ አለው። በዚህ ሰዓት አግብቼ የሁሉ ሰው ይጠምጠምብኝ አለ። ድሮ ሮጦ ገብቶ ይጠመጠምብሽ እና ስህተቱን ወዴት እንደወሰደው ነው።
ኳስ ሜዳ ኳስ ሜዳ ኳስ ሜዳ ጨዋታ ያበሻ ልጅ ያገር ልጅ የማይ
እዚህ ድረስ መጥታችሁ ይህን ፕሮግራም ስላደረጋችሁለት በጣም እናመሰግናለን። እጅግ በጣም እናከብራለን፣ እናመሰግናለን።
እኔም እንደዚሁ በጣም ደስ የሚል ትልቅ ስራ ነው የሰራችሁት። እግዚአብሔር ትልቅ ደረጃ ያድርሳችሁ፣ ያስፋችሁ። በጣም እግዚአብሔር ይባርካችሁ። ቅንነት ስለሚጠቅም ነው እና ቅንነቱን አይታችሁ ዝናውን ስሙንም ሁሉም ስለምታውቁ ይሄም ማድረጋችሁ እግዚአብሔር አምላክ ይባርካችሁ። ትልቅ ደረጃ ድረሱ። ሁላችሁም ይቅናችሁ።
ኳስ ሜዳ ኳስ ሜዳ ኳስ ሜዳ